የሰማህ
ወሽት።
ህይወቱ ራሱ እዚህም እያለ ስልክህን አታምነው።
እንጃ።
ለመሳይና ለበርጠሜዎስ እንዴት ነው? ተያይታችሁ ታውቃላችሁ ወይስ በስልክ ነው የምትተያዩት ሁለታችሁ?
በስልክ ነው።
በስልክ ነው።
በስልክ ነው። እጅ ላይ ሁሉ tattoo ያለው ምንድን ነው በርጠሜዎስ?
Okay፣ እንትን የሆነ ሰዓት ላይ ፈነዳው።
እሺ።
ከዛ ባከንኩ። በቃ።
እና ይህን በማድረግ አሁን ይጸጽታል?
አዎ፣ አልኮራበትም።
እንዲህ ነገር በጊዜው ሳያስቡ አድርገው እንደዚህ አድረው ለሚጸጸቱ፣ አሁን ለሚፈነዱ ምን መልእክት አለ? አሁን ዛሬ እየፈነዱ ያሉ አሉ።
ይጸጽታል ትንሽ።
ይጸጽታል አይደለ? መሳይ ንቅሳት የለህም?
አይ የለኝም።
እኔ ግን አለኝ የድድ። እስኪ ስጣው ስጣው ስጣው። እውነት ውሸት ነው ማብራራት አይጠበቅባችሁም። እሺ ዝግጁ ናችሁ? እስኪ እንዴት ቅድሚያ ለታላቅ። እስኪ መሳይ ነው ሊያጋጥሙ ይችላል ይሄ ጉዳይ። መሳይ ክለብ ውስጥ እየዘፈነ አንድ ሰው በቀኝ ሸልሞ በግራ ኪሱ ዘርፎት ያውቃል? ሽንቶ እሱ እያሽከረከረው ነው።
እውነት ነው።
እንዴት እውነት አልክ?
እንጂ አይነ ውሃው።
የሚዘረፍ አይነት ነው አይነ ውሃው?
ሰርቀውታል። ሰርቀውታል። የሆነ ነገር አድርገውታል።
የተዘረፈ ነው የሚመስል። ግምቱ ልክ ነው?
ልክ ነው።
ልክ ነው። 1-0 እየመራ።
ልክ ነው።
እንዴት ጥሩ ሰው ነው እባክህ።
ጥሩ ሰው ነው።
ምንድን ነው?
እኔ አልረሳውም መልኩን።
ተው እንጂ።
በፍጹም ልረሳው የማልችለው ሰው እሱ ነው።
በግራ ሸለም።
ያውቁታል እንግዲህ ስራውን ባህሪ።
አዎ።
አንዴ ያው ስሙ መጥቀስ አይጠበቅብኝም፣ የሆነ ክለብ እየሰራ ያው አንዳንድ አለ አይደል፣ አንዳንድ የሚመጣ እየደነሰ ይመጣ፣ እንዲህ እያለ ይመጣ፣ እንዲህ እያለ ይመጣ፣ እኔ እየዘፈንኩኝ ነው እና እንዲህ ብር ይዟል፣ እንደዚህ በሁለቱም እጁ ነው ብር የያዘው፣ እንደዚህ እንደዚህ ያለ። እኔ ደግሞ በቃ የአድናቆት ምናምን መስሎኝ አብሬው እንዲህ እየዘፈንኩ ማይኬን ይዤ፣ ከዛ ይሄኛውን በአንደኛው ኪስ የከተተውና ከሱ በፊት ሌላ ሰዎች ምናምን ብር ከተዋል በዚህኛው ኪስ።
አዎ
ይህን ከተተውና አወጣው። ምን ልበለው አንተ አለ ነው በማይክ እንግዲህ ይዞት በሰላም ሄደነ ሰው ወደኋላ ሄደ። በቃ ይዞት ሄደ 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 ሄደ።
እኔ ግን አንተ በሆን ኖሮ እዛው ላይ ዘፈኑን አስቀይረውና ሌቦ ነኝ እንደዚህ ሌባ የፖሊስ ያለ መጠቆም ነው። እስኪ በርጠሜዎስን ይኸው እስኪ። በርጠሜዎስ መንጃ ፈቃድ ያወጣው ገና በ12 ዓመቱ ነው።
የምር
እንዴት አይነት አስተያየት ምንድን ነው?
እንዴ? ወስን።
ወስ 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 ወስ።
ውሸት።
እስኪ ያሳየን።
ውሸት ውሸት።
እውነት ነው። ውሸት፣ ውሸቱ እውነት ነው።
ውሸቱ እውነት ነው። አዎ። መንጃ ፈቃድ አሁን አለ?
አሁን ምንድን ነው የሚባለው? ልጨርስ ነው።
ልጨርስ። አዎ። ስለዚህ መኪና የመግዛት እቅድ አለ ማለት ነው።
የለኝም።
ታዲያ በራይድ ለመሄድ መንጃ ፈቃድ ያስፈልጋል?
እኔ እንጃ አይታወቅም ብዬ።
አይታወቅም። ለማንኛውም በጊዜ ሂደት፣ ምክንያቱም አሁን ቁጥር አንድ የማስታወቂያ በቲክቶክ ተከፋይ ነህ።
ለማንኛውም አዎ።
ሰብሰብ እያለ የመጣው ገንዘብ በሂደት ለአቅመ መኪና መግዣ የሚሆን ይመስልሃል?
አዎ።
አዎ። ስለዚህ የተዘጋጀ ነው ማለት ነው።
አይ።
ጥሩ ዝግጅት። እሺ መሳይ ነው እስኪ። መሳይ የአይኑ ብሌን ጠፍቶበት ያውቃል?
መሳይ
ጨርሱ እዛ ነው።
ኧረ ከባድ ነው። አይ ውሸት ውሸት ነው።
እስኪ ውሸት መሳይ ገላግለኝ።
አይ እውነት ነው።
እንዴ?
እንዴት ከጠፋ ታዲያ እንዴት?
እንዴት መጣ? አስገጥሞ
አይደለም፣ የትመጣለህ ብዬ ፊልም ቀረጻ ወቅት ነውና በእርግጥ ብሌን የአይን ብሌን ሳይሆን አሉ አይደል እንደዚህ የሚለጠፉት ሌንሶቹ የቀረጻ ቀን አድርጌያቸዋለሁ ሁለቱን።
ሌንሶቹ።
እና ያው act ማድረግ የነበረው ማየት የተሳነው character ስለነበረ ምንም አይታየኝም፣ ግን already ተለጥፏል አይኔ ላይ።
እሺ።
እየሰራን የሆነ ሰዓት character ኡ የሚያለቅስ ነው። አልቅሼ ምናምን ምናምን ስል አንዱ አለ አንዱ ያያል። ገብቶሃል? ቀረጻ ወቅት ነው።
እሺ።
አንዱ ጨልሟል፣ አንዱ ያያል። ገብቶ ነው ምን ብሎ ነው ምንም የምናውቀው ነገር የለም። እስከ ዛሬም ያልተመለሰልኝ መልስ እሱ ነው። የለም መሬት ላይም የለም። በቃ ጠፋ ጠፋ። 15 ቀን ምናምን ቀረጻ ተቋርጦ ያውቃል። ይሄ እስኪመጣ ከውጭ ማለት ነው እንግዲህ ሌንሱ።
እንዴ 15 ቀን አላየህም?
ስለዚህ መሳይ ብር ብቻ ሳይሆን ሌንስ ሁሉ ይሰረቃል። በጣም ሁለተኛ ቦታ ሰራ
በስርቆት ታሪክ
ያለ እነ ሌቦ ያጨበጭባሉ። በርጠሜዎስ ነው እስኪ በርጠሜዎስ ዲሽ ሰሪ ነበር፣ ያውም ተንኮለኛ ዲሽ ሰሪ አውቆ የሚያበላሽ። አሁንም ጣራ ያለ ሊሰራ ይችላል ዲሽ።
አዎ ስቶቭ ምናምን ከሰራ በእርግጠኝነት ይሰራል።
እኔ የምልህ ያልሰራው ነገር ስለሌለ የዲሹን አልሰማሁም። እውነት ነው?
እውነት ነው። አዎ።
ቆይ አውቆ የሚያበላሽ የሚለው አልገባኝም።
እንዴት ነው ኮንዶሚኒየም ላይ ሲሆን ወይ ያዩታል ለካ። ይቅርታ በጣም በጣም ይቅር በሉኝ።
ማን ለጎረቤቶች ነው?
አዎ
ጥሩ ነው። እውነት ይቅርታ መጠየቅ እኮ የትልቅነት ምልክት ነው። ይቅርታው ምን? እሺ፣ ከዛስ
እንዴት ነው አሁን ለምሳሌ አንደኛ ፎቅ ላይ ከሆነ ገመድ ወረውርና አወላግዳታለሁ። ከዛ እመላለሳለሁ በበራቸው በሁለተኛ ፎቅ ዲን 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 ዲን።
በርጠሜዎስ አንዴ ስራ እንዲባል ማለት
ከዛ በቃ ገብቼ አይዟችሁ ምናምን ነገር ብዬ ደግሞ አውቃታለሁ እንዴት እንዳበላሸዋት።
ስለዚህ እንደገና
አዎ ትሰራለች።
እና አለው ክፍያ።
አዎ እንዴ በደንብ ነው የምጠይቀው። ይቀበላቸው ነበር ብር።
ስለዚህ እኔ አበላሽቼ ለምሰራው ዲሽ ጎረቤቶቼን ይቅርታ ጠይቃለሁ እያልኩ ነው።
አዎ፣ በጣም ይቅርታ።
ተቀበሉት ይቅርታውን። ያው እዛ ጋር ዳኒ እንዴ አየህ፣ okay፣ ሌላስ እያበላሽ የምትሰራው ነገር አለ? አይ፣ ይሄን ብቻ ዲሽ አዎ፣ ማድረግ አግባብ አይደለም፣ ግን ከተደረገ ደግሞ እንዲህ በአደባባይ የሆነ ቦታ ላይ ስትደርስ እኮ ይሄን አለማድረግ ልክ አይደለም ነው።
ይህም ብቻ ነው። የማፍርበት ታሪክ
ተቀብለውታል ጎረቤቶቹ። ዳኒ እሺ፣ ይኸው እስኪ እኔ እኮ የመሳይ ግን ጉድ እንደው አላልቅ አለኝ እኮ። ደግዬ ደጊቱ የሚለው ሙዚቃው ይኸው እስኪ ደግዬ እስኪ በድምፅ አስታውሰኝ።
አንዳንድ ጊዜ ግርም ይለኛል፣ ውድ ያሉት ሁሉ ይረክስብኛል። አሉና ጎኔ ብዙ ያላቸው ግን አንድ ነገር የጎደላቸው። አንቺዬ ምንድነው ሕይወት ከሌለው ሰው እንዳንቺ አይነት መውደድን ቃል አልፎ በተግባር አየሁ እኔም ካንቺ ምግባር ደግዬ ደግዬ።
Wow፣ በጣም አሪፍ። ይሄ ዘፈኑ መሳይ ሙዚቃው የአያቱ ታሪክ ነው። እስኪ ምን አንተ
መሳይ
እስኪ ያሳየና መሳይ።
እኔ የቤተሰብ ታሪክ አላውቀውም።
እውነቱ የሱ ውሸት
ማሰየፍ ይቻላል።
እንዲህ አድርገህ እውነት
እውነት ነው
አረ ውሸት ነው
እኮ።
ዝም ብለህ ትገባለህ።
እኮ ነው እውነት ነው ያለው።
ማነች ደግዬ?
እሱ እኮ ነው ውሸት።
ደግዬ ማነው?
አገባቡ ደስ ይላል። በርጠሚዎስ በሚሰራቸው ኮሜዲ ቪዲዮዎች ተመልካቾች መንፈስ አለብህ ብለውት ያውቃሉ። ክፉ መንፈስ እውነት ይመስላል።
አዎ እኔም እንደዛ ነው የምጠረጥረው። እኔም እንደዛ ነው የምጠረጥረው። ይቅርታ አድርግልኝና እንደዛ
ይዘን ወደ ጠበል። እውነት ውሸት እንገላግለኝ እስኪ።
አዎ ይላሉ።
አንተስ እንዴት ነው ይሄን ነገር ተቀብለህ ውስጥ ያለውን ጥሩ ያልሆነ ስሜት ዞር ለማድረግ የወሰድከው እርምጃ አለ?
እኔ በስመ አብ ወልድ ምንም። ሰዎች ግን የእውነት ሲያገኙኝ እንዴ ሰው ነህ እንዴ እንደዛ እንትን የሚሉ ሰዎች አሉ።
መሳይ እስኪ እያየኸው ነው።
አስተያየ በቃ እስከ
መሳይ ለ4 ቀናት ያህል በውሸት ሰው መስክሮበት እስር ቤት ያለ ጥፋቱ ታስሮ ያውቃል። እስኪ ዝም ብለህ ይኸው ይሄ ታሳሪ ፊት ነው አሳሪ ነው ምንድን እንደዚህ ነው።
ከባድ።
ምን ይመስላል?
እንጃ እውነት ይመስለኛል።
ተው እንጂ እንዴት?
አይነ ውሃው ነው አሁንም ያለው።
አይነ ውሃው
ያሳዝናል። እና የሆነ በደል ደርሶበታል።
ስማ፣ ፊቱ የተበዳይ face ነው።
አዎ።
ተበዳይ face። እውነት ውሸት?
እውነት ነው።
ኧረ ተው፣ በትክክል አግኝቷል። አይ በርጤሜዎስ ለ4 ቀናት ያህል በውሸት ተመስክሮብህ እስር ቤት ውስጥ?
ያው አንድ ቀን ተደወለና ከፖሊስ ጣቢያ ደውለው እንደዚህ እንደዚህ ትፈለጋለህ፣ ሰው ገጭተህ አምልጠሃል አለኝ። ፖሊሱ ማለት ነው። መቼ? በዚህ በዚህ ቀን በዚህ በዚህ ቀን። የት ነበርክ? አዎ በዚህ በዚህ ቀን ስራ ነበርኩ ሌሊት ክለብ እኮ 9 ሰዓት አካባቢ። አዎ 9 ሰዓት አካባቢ ሰው ገጭተህ ሄደሃል። አይ እኔ አልገጨሁኝም። በደንብ ነው ማውቀው፣ ማስታውሰው በደንብ ነው ማውቀው። ስራዬን ሰርቼ ወደ ቤት የሄድኩት ምናምን okay ምናምን አለ። ልጁ ጋር ሲደወል አያነሳም ስልክ። ስለዚህ መሄድ አትችልም፣ እዚህ ትቆያለህ አለኝ።
እስኪጣራ።
አደረ። ዓርብ አደረ፣ ቅዳሜ አደረ፣ እሁድ አደረ፣ ሰኞ መጣ።
የተገጨው?
ተጠራ፣ መጣ። 4 ሰዓት ነው የመጣው። ሰክሯል ልጁ፣ ሰክሮ ነው የመጣው።
ሰኞም ሲመጣ የተገጨው በአልኮል ነው።
እግዚአብሔር ሰክሯል እና መጣ። መኪናው የትኛው ነው የገጨ ሲባል የራሴን መኪና ነው የጠቆመው።
ያንተን? እሺ።
ማን ነው የገጨ? እሱ ነው የገጨኝ። በነገራችሁ ላይ እነሱ ክለብ በሱ በሚዘፍነው ዘፈን ጨፍሬ ስወጣ ገጭቶ ነው የሄደው ብሎ ምስክሮች ነበሩ። ከዛ ምንድን ነው የታለ የሕክምና ማስረጃ?
የተገጨህበት? እሺ።
አልያዝኩትም።
እንዴ!
ከዛ ፖሊሱም ግራ ገባው። ምንድን ነው የምትፈልገው አለው። ምንም በቃ የቀን ውሎዬን ቻለኝ ልሂድ። በህይወቴ በጣም ገርሞኝ ማለት ነው እንዴ። ከዛ ከእነሱ ጋር even አወራን ማለት ያው ተጠርጣሪም ግዴታ ነው መሰለኝ እንደዚህ ነገሮች እስኪጣሩ ትንሽ ትላለህ ምናምን በቃ እነሱም ይቅርታ ተባብለን ከእነሱ ጋርም ፋይሉን ጨርሰን ምናምን ወጣን ማለት ነው። ልጁን በቃ even እነሱም ተናግረውት ምናምን የተለያየ ነው። ልጁ ምንም አያውቅም ወይ ለገንዘብ ለመከፈል ይሁን ምናምን አላውቅም፣ ግን በማይሆን ነገር 4 ቀኔን ነው የተቀማሁት።
Wow! ስለዚህ
ጨብጨባ።
ለማን ያጨበጨብከው? ለጠየቀው ልጅ ወይስ ለመሳይ ወይስ?
እውነቴን ነው።
እ?
ልክ ነኝ።
እኔ ግን ዝም ብዬ ሳየው
አልተጨበጨበልኝም።
አይ ለዛ ነው የቅድሙ ታዲያ።
የመንፈሱ
Okay፣ ፈራችሁኝ እናንተም።
ይሄ ራሱ ዝም ብዬ ሳስብ አሁን ያልከኝ ይሄ ተገጨው ብሎ የመጣው ሰውዬ ዝም ብዬ ዞር ሳይ እሱን የመሰለኝ።
እኔ እንጃ፣ እኔን አይመስልም። ሁሉም ሰው ይመስላል።
አንተን
እኔን ይመስላል ይላል። ስለዚህ 4 ቀንን ተቀማ፣ በኋላ ላይ ጥፋቱ የሱ ሆኖ በዛ ተቋጨ።
በቃ ምንም አዎ፣ በቃ ይቅርታ ምናምን ተባብለን።
ባካችሁ በሐሰት አስመስክሩ፣ በሐሰት መመስከር ራሱን የቻለ ኃጢአት ነው እያለ ነው መሳይ አይደል?
እውነት ነው፣ እውነት ነው።
የስንብት አንዳንድ ጥያቄ እስኪ በርጠሚዎስ። አዎ። ሰዎች በስህተት ወደ ባንክ አካውንቱ ያስገቡትን ብር አልመልስም ብሎ እንክት አድርጎ በልቷል። በርጠሚዎስ እውነት ውሸት? ዝም ብለህ እውነት።
አዎ፣ እውነት ነው።
አልወድም አትለኝም?
እውነት ስለሆነ ነው።
እውነት ሊክደው አልቻለም።
አይ ውሸት።
እውነቱን ተናገር።
የሆነ ሰዓት ላይ የሆነ ብር ገብቶልኝ ነበረ።
እሺ።
ከዛ መለስኩላቸው።
እንጂ እንክቱ የለም።
የለም።
ታማኝ ነኝ እያለ። የስንብት የመሳይ ጥያቄ፣ መሳይ ጸጉሩን ለማስተከል ክሊኒክ ሄዶ አይሆንም ጸጉርህ አይሞላም ተብሎ ተመልሷል።
መሳይ ምን ታስባለህ?
እኔ ራሴ የምለው መልስ አለኝ።
እሺ። አይ ውሸት።
ተው እንጂ እንዴት አልክ?
ይሞላል።
ይሞላል። ገንዘብ አረከው እንዴ?
ይሞላል።
ይሞላል። እስካሁን አልሞከርክም?
አይ በፍጹም
አልሞከረም። እውነትህን ነው። አይ በርጤሜዎስ ግምት ላይ ሁለታችሁም እንግዶች የሆናችሁ ይህን ጨዋታ ስለተጫወታችሁ ከልብ ነው የማመሰግነው ለበርጠሜዎስና ለመሳይ። ሁለቱም ዛሬ እንግዲህ የሆኑበት በርጠሜዎስ አዳዲስ የኮሜዲ ስራዎችን በራሱ ዩቲዩብ ቻናል ይዞ ለመምጣት የተንቀሳቀሰ ነው። በአዲስ ስራ ጠብቁት ለበርጠሜዎስ። መሳይ ደግሞ አዲስ አልበሙን በራሱ ዩቲዩብ ቻናል ለቋል። ብዙዎች እየሰሙ እየተደሰቱበት ነው። ምስጋና መቼም ይኖራል።
አዎ በደንብ በደንብ፣ በጣም ብዙ እዚህ ስራ ላይ በጣም ብዙ ሰዎች ነው የተሳተፉት። ቅድም ከጠቀስኳቸው ውጪ በሙዚቃ ቅንብሩ ላይ ከመጀመሪያ የመጀመሪያ አሰብኩት ከሚለው single ዘፈኔ ጀምሮ አብሮኝ ሲሰራ የነበረው በጣም የምወደው ወንድሜ ጓደኛዬ አቀናባሪ ታምሩ አማረ፣ ከዛ ሚኪ ጃኖ ሶስት ስራዎች አሉት። ከዛም ደግሞ አቤል ጳውሎስን እሱም ስራ አለው። በጣም ነው የማመሰግነው። ከዛ ሰይፍሻ እናንተ ማመስገን እፈልጋለሁ። ምክንያቱም እኛና አድማጩን የምታገናኙት እናንተ ናችሁ። የሚዲያ ሰው አይደል የሚባለው እናንተ ናችሁና እናንተን ማመስገን እፈልጋለሁ። ሰይፍሻ
ምንም ችግር የለም። እኔ ከዛ ውጪ እኛ ደግሞ እንደዚህ ደረጃውን የጠበቀ ስራ ስለሰጣችሁን ተባብራችሁ እኛ ደግሞ እናንተ እናመሰግናለን። በጣም አሪፍ ስራ ነው። በጣም እንመሰጋገን ብለን ነው። እሺ።
በዚሁ እዚህ ላይ በደንብ ያገዙኝ ዲጄ ኪንግስተን፣ ዲጄ ቤቢ፣ ጄኤፍኤም እነሱ ማመስገን እፈልጋለሁ። ዘላለም ኩራባቸውን ዘኩራን ከልብ ማመስገን እፈልጋለሁ። በጣም ነው የምወድህ። ብዙ ያልጠሯቸው አሉ። አመሰግናለሁ። እነ ወንደሰንን፣ እነ ፍሬዘርን፣ እነ አቡዲን እግዚአብሔር ያክብርልኝ ማለት እፈልጋለሁ።
ምስጋናውን ተቀበሉት። መሳይ በጣም አሪፍ ነው። አንተ አልበም አላወጣም፣ እርግጠኛ ነኝ ምስጋና የለህም።
አልበም የሆነ ቀን።
ሀሳብ አለ?
Sitcom።
Sitcom ተከታታይ። በድምፅ የሆነ ነገር ሞክረህ አታውቅም። ድምፅ ለዘፈን እንደማይሆን ይሰማሃል።
ምንም አይሆን ጭራሽ።
ሞክረህ አታውቅም።
በስመ አብ ጥለውኝ ይሄዳሉ እነሱ። ባለ የሆነ ዘፈን ይወጣሉ። ቀድ
በነገራችን ላይ በርጠሜዎስ ያልተነገረ ብዙ ማንነት አለው። በእውነቱ እሸት ውስጥ ቅድምም ስንለው ነበረ። ለምሳሌ አሁን በአንድ ወቅት ግንበኛ ነበርክ።
አዎ።
እሱ ብቻ አይደለም፣ የቀን ሰራተኞች አለቃም ሆነ ትሰራ ነበር።
አዎ፣ ካቦ ነበርኩኝ።
ካቦ ነበርክ። አዎ። እኔ ያየሁበት ነገር ምን መሰላችሁ? በቃ ሁለገብ ሙያ ያለው፣ ነገ ቲክቶክ እንኳን ቢዘጋ የፈለገውን ነገር የመስራት ጋለ ብዙ ሙያ ባለቤት ነው በርጠሜዎስ።
አያጨናንቀኝም።
በጣም አሪፍ ነው። ደስ ይላል አይደል?
አሁን ወደ ማስታወቂያ ዞር ያለው አሁን ወደ ማስታወቂያው ዞር ያለው።
አዎ። በማስታወቂያ ስራ በጣም ያገኘው ትልቅ ገንዘብ ስንት ነው?
በአንድ ማስታወቂያ እስከ 200,000 ብር።
ማን ማስታወቂያ ለምትለው?
በአንድ ደቂቃ ቪዲዮ።
ኧረ ጎበዝ እም ነው። ኧረ ጎበዝ ሀብታም ነህ።
እግዚአብሔር ይመስገን።
አዎ። የጤንነትም እኮ ሀብት ነው።
የጤንነትም ሀብት ነው።
አዎ፣ ሀብት እንዴ ታዲያ። ድርጅቶች አሁን ማስታወቂያቸውን ትሰራላቸዋለህ?
አዎ በደንብ የትላልቅ ድርጅቶችንም እስከ ትናንሾቹንም ሁሉንም ድርጅቶች ማስታወቂያ በደንብ promote
ሁሉም እንደ አቅሙ እንዲከፍል ማስታወቂያ ድርጅቶች ሲያናግሩ ስንት ይዛችኋል እንጂ አትመልስም።
እንደ ሁኔታው እንትን እንላለን። አዎ።
የምትፈልገውን ስራ እስክትሰራ እስክታገኝ የምታገኘውን ስራ ወደ መስራት እንዳለብህ በዚች አጭር ህይወት፣ ምክንያቱም 21 ዓመት ነው። በዚህ ሂደት ውስጥ አይተሃል። እንደው በዙሪያ ላሉት ይህን ፕሮግራም ለሚመለከቱ ሰዎች ቲክቶክ ላይ ብቻ ስለሚያዩና ፌዝና ጨዋታ ብቻ ስለሚመስላቸው ምን ልትል ትወዳለህ?
So ጊዜ አለው፣ ሁሉም ጊዜ አለው ነው እኔ የምለው፣ ሁሉም በጊዜው ይሆናል። እኔ አሁን ወደኋላ ዞሬ ሳየው በቃ ግንበኛም እያለው መጨረሻ ግንበኛ ይመስለኝ ነበረ። ያኔ ነጋዴ እያለው መጨረሻ ነጋዴ ይመስለኛል። አሁንም እዚህ ጋር መጥቼ ይመስለኝ ይሆናል፣ ግን መጨረሻ ህይወት ትቀጥላለች። ሁሌ አዲስ ነገር ነው። ስለዚህ ባለን ነገር እየተደሰትን፣ እኔ አላውቅም ያኔ ባላመሰግን፣ ባለኝ ነገር ደስተኛ ባልሆን አሁን የተሻለ ላይ ነኝ። እኔ እንጃ የሰው ህይወት እያዩ እንትን ማለት ሳይሆን፣ የራስን ማማረር ሳይሆን፣ ትንሿንም ነገር ቢሆን እያመሰገኑ ደስተኛ ሆኖ መኖር፣ ቀጣይ ሲመጣ ቀጣዩንም ማመስገን ነው። ስለዚህ ባላችሁ ነገር ደስተኛ ሆኑ ነው የምለው።
በጣም አሪፍ መልእክት ነው።
ማመስገን የምፈልጋቸው ሰዎችም አሉ። ግን ከዛ በፊት ከልጅነቴ ጀምሮ ያልተወኝ፣ ሰው ሳይሆን ብቻዬን ሆኜ እንኳን አብሮኝ ያለው፣ ብዙ ሚስጥሬን የሚያውቅ፣ ብዙ ነገሬን እየሸፈነልኝ፣ ከፍታ ይሄ ከሆነ ገና ነው፣ ግን ከፍ ያደረገኝ እግዚአብሔርን ማመስገን እፈልጋለሁ።
ደስ ይላል በጣም።
ሲቀጥል እንደ ሰው ደግሞ እስካሁን ከጎን ያለችው ጀግና የሆነች እናት ነው ያለችኝ። እናቴን ማመስገን እፈልጋለሁ። ፍላጎት አሰፋ ትባላለች። እያቀፈችኝም እየሰጠችኝም ነው ያሳደገችኝ።
በፍቅርም በምክርም።
ሲቀጥል ሰው ይወደኛል፣ እንዴት እንደሆነ አላውቅም። እግዚአብሔር በቃ ሰጠኝ ብዬ የምኮራበት ጸጋ ቢኖር ሰው ይወደኛል እና የሚወዱኝን ሰዎች የሚያበረታቱኝ እጃቸው ላይ፣ ፊታቸው ላይ፣ ስልካቸው ላይ ነው ያደግኩት። ስለዚህ ከድሮ ጀምሮ የሚከታተሉኝ ሰዎችን በጣም ነው የማመሰግነው።
እንደው አንዳንዴ የሰራውን ስራ በሌላ ነገር ያጋጠመው ነገር ሊኖር ይችላል፣ እንዴት ይሄን ሊል ይችላል ምናምን ብለው የሚያስቡ ሰዎች ሊኖሩ ይችላሉ። ከዛ ጋር በተገናኘ እንደው ሳላቅ በስህተት አውቄ በድፍረት የምትለው የይቅርታ ስሜት አለ?
እንዴት ነው? እውነት ነው። Maybe የሰራሁት ነገር ሁሉ ሰዎችን ላያስደስት ይችላል። ስለዚህ አያስደስትም ብዬ እኔ ደግሞ like እንትን አልልም። So maybe በስራዬ እያስቀየምኳቸው ሰዎች ሊኖሩ ይችላሉ። እነሱን like የሚወደኝም አለ በደንብ፣ maybe ደግሞ ቅር ይሄ ነገር ግን ምናምን የሚል ሰው ይኖራል። ስለዚህ በዛ በኩል እንደዚ አይነት ሰዎች ካሉ እነሱንም በጣም ይቅርታ እጠይቃለሁ።
በጣም እንደ ካርዲሽያን ነው አንተን ያየው። ካርዲሽያን የምትባል አንድ ቲክቶክ የ social media ሰው አለች። አዎ እንዴ! እና የሚገርመው ሰውን ሁሉ እሷ በምትለቀው ነገር እንደዚህ ያስብላ ስትጠየቅ በቀን እኔ 20 ደቂቃ ምናምን አንዳንዴም ላላየው እችላለሁ አለች። በሱስ ተጠምደው የግል ህይወታቸውን ለረሱ በአጠቃላይ ጎበዝ ኑሯችሁንም እያሰባችሁ የሚል መልእክትም አለ። በርጤሜዎስ በሳል ነው። በመሳይ አዲስ አልበም ተደሰቱ። በርጤሜዎስም ያው በጠየቃችሁት መሰረት ልዩ እንግዳችን ነበረ። ጥሩ ነበር። እንዴት ወደዳችሁት? ያው መሳይ ከአዲሱ አልበምህ የትኛውን ስራ ነው ለማቅረብ የተዘጋጀው? ምክንያቱም አሉ የተባሉት ሙዚቃ ሰዎች እዚህ ያለው ፊት ለፊት ቆመዋል።
አዎ፣ ከእንግዲህ ከአልበሜ ላይ አይ አለማወቋ የሚል ዘፈን አለኝ። እሱን ዘፈን ነው የምጫወተው።
እስኪ ከባንዱ ጋር ከመጫወቱ በፊት አለማወቋ በድምፅ እንስማና ከዛ ሙሉ ለሙሉ ወደ መድረኩ።
አይ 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 የኔ ነገር ወድሻለው ባልኩ ምን ነበር፣ ምን እንዳይመጣ ነበር ስጋቴ፣ እየወደድኳት ዝም ማለቴ፣ ምን እንዳይመጣ ነበረ ባውቀው ስሜቷን ከኔ የምትደብቀው፣ አይ አለማወቋ ወርቋ።
በጣም ከመልእክቶች በኋላ በዚህ የመሳይ ዜማ ሰይፉ በኢቢኤስ ይጠናቀቃል። ስለነበረን ቆይታ ከልብ ነው የምናመሰግነው። አመስግኑልኝ። ችርስ ብያለሁ። እናመሰግናለን።